በጎቹ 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 በድሮን አለቁ። በጎቹ በጎቹ እባካችሁ ስሙኝ። በጎቹ በጎቹ እንደው መልእክቴ ነው፣ እንዲሁ አድርሱልኝ። እንደ በጎቹ ድራማ መሆኑን እስካሁን ሳያውቁ፣ ድራማ መሆኑን እስካሁን ሳያውቁ መሬት ተይዛለች ብለው ተናገሩ። መሬት ተይዛለች ብለው ተናገሩ። እነዚህ ውሸታም እምነት የሌላቸው፣ እነዚህ ወሽካቶች እምነት የሌላቸው መሬት ትይዛለች ብለው ተናገሩ። ሲቀጥል ሲቀጥል በጎቹ በጎቹ ወደ ገበያ ከገበያ ሄደው እንዲያው ሳይሸጡ አፋቸውን ከፍተው ውለው ተመለሱ። አፋቸውን ከፍተው ውለው ተመለሱ። አረ ጉድ ኧረ ጉድ ብዬም አለፍኩት። አረ ጉድ ኧረ ጉድ ብዬም አለፍኩት። እንዲሁ አለመታደል። ሰላም ጤና ይስጥልኝ። እንዴት ናችሁ? የጎጃም ሚዲያ ተከታታዮች ሁላችሁም በያላችሁበት በየዓለም ጥግ በየዓለም ዳርቻ ሰላማችሁ ብዝት ይበልልኝ። እንግዲህ የበጎቹ መልእክት ነው። Please ባካችሁ፣ የኔ ደስታዬ ነው። ደስታዬን እየገለጽኩ ነው። አታልቅሽ አታልቅሽ፣ አዎ አታልቅሽ። አመት ሙሉ ቁም ነገር የሌለው፣ 2 አመት ሙሉ ቁም ነገር የሌለው 2 አመቱ ሊመጣ ያው በሉት። አመት ሙሉ ሰውን በድሮ መጨፍጨፍ ይከብዳል፣ መምታት ይከብዳል፣ መዋሸት ይከብዳል። አመት ሙሉ ሀያታችሁ በሙሉ እንደተጨመላለቃችሁ እንደዋሻችሁ መጨረሻ ላይ እንግዲህ አሁን ሊደርስ ነው መሸሻችሁ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የጎጅዬ ቤተሰቦች በድጋሚ ሰላም ጤና ይስጥልኝ ብለናል። በያላችሁበት በየዓለም ጥግ በየዓለም ዳርቻው ሁሉ ሰላማችሁ ብዝት ይበልልኝ። ክፉዎቹም ደጎቹም ሸረቹም ሙሰኞቹም አስመሳዮቹም ከአዶቹም ማለት ነው። ከአዶቹ ብዙም አትኑሩ፣ ያው ኑሩ እያያችሁ ድከሙ ማለት ነው። እያያችሁ ድከሙ። ይቅርታ ትጠይቅኛለሽ አዳሚ ወጥተሽ አፍሽን ያዝረከረክሽ ሁሉ፣ የጎጃም ሚዲያ ቻናል መዘጋት አለበት ያልሽው ሁሉ፣ ቅራቅንቦ ጌሾዎቹ እነ ጌሾዎቹ እና ተላዎቹ እነ ግርዶቹ ይቅርታ ትጠይቅናለሽ እያንዳንድሽ ማለት ነው። እኛ ሀቅ ይመራል። በአሁኑ ሰዓት ባለንበት time ባለንበት ነገር አዎ ሀቅ ይመራል ማለት ነው። ሀቅን ወደዳችሁም ጠላችሁም ተቀበላችሁትም መረራችሁትም ደፋችሁትም አዳመጣችሁትም አላዳመጣችሁትም አዳሚ ማለት ነው። ቁናሽን ተቀበይ ማለት ነው። የምን ባልና ሚስት የስራ ባልደረባ እንጂ ባልና ሚስት አይደሉም ስላችሁ ከሸኔ እንለብስ እያወጣችሁ እየላካችሁ ገንዘባችሁን ጀዋላችሁን የ20,000 ብር ወርቅ አችሁን እየላካችሁ በእናቷ ጉራጌና በአባቷ ትግራይ ናት። እሷ ይቺ የምታለቅሰው ልጃችሁ ማለት ነው። የእናንተን የስማቸውን አልጠራም፣ በጣም ስለሚያስጠሉኝ ይቅርታ አድርጉልኝ። ሻይ እየጠጣሁ ነው፣ ጠጣ። ለማንኛውም አዎ። እና ምን ልላችሁ ፈልጌ መሰላችሁ፣ ሲበዛ ደግሞ ያስጠላል፣ ይመራል። አሁን ምን አሉ ደግሞ አንዳንድ በጎቹ idea ቀይሩ። ምክንያቱም ተአፈርኩ አልመለስ ናችሁ እናንተ። ከአፈርኩኝ አልመለስ፣ ከአፈርኩ አልመለስ፣ አይን የወጣው ውሸት ደግሞ እናስይዛለን ምናምን እያሉ ነበረ። ሉሉን ደግሞ ምን አሏት? ድፊት ነው የምናረግሽ፣ ብናገኝሽ እንገልሻለን። ጎጃም ሚዲያን ደግሞ ከነ ልጇ መቀመቅ ነው የምናስገባት፣ ከነ ልጇ መቀመቅ ነው የምናስገባት። ምንድን ናችሁ እናንተ? አያውቋችሁ አታውቋቸው። በሚዲያ ነው ያወቃችሁኝ እኔንም እነሱንም በሚዲያ ነው ያወቃችኋቸው። እበትል ይወልዳል አለች አያቴ። ጌሾ ሁላ ሳይጠሯችሁ አቤት የምትሉ፣ ንፋስ ሲነካችሁ የምትሄዱ፣ ንፋስ ሲነካችሁ የምትበሩ ማለት ነው። አንቺ ወዲህ ማዶ እኔ ወደ ማዶ አንገናኝም ወይ ተራራው ተንዶ የሚባለው ለጀግና ሰው ወይንም ለእንደናንተ አይነት አይደለም። ጀግናም እንዳንተ እምነት ጀግናም እንዳንተ እውነት እንዳንተ ያለው ነገር እኮ ነው guys። እንዴ አላያችሁም እንዴ? ጀግና በቃ ባጭውቴው በዚህ ተዘጋ። በጎቹ በደንብ እያስተላለፋችሁልኝ እየነገራችሁልኝ መልእክቴን አድርሱልኝ። ምክንያቱም አሁን ደከማችሁ። በእርግጥ ሁሉም ለቻናሉ ብሎ ነው የሚሰራው፣ እናንተን ወዶ አይደለም። ብትወደዱ ፍሬ ያለው ነገር አላመጣችሁም። ፍሬ ያለው ነገር ባልና ሚስት አልሆናችሁም። እኔ የሰው ልጅ እርቃኑን መጥቶ ቪዲዮ ከለቀቀ፣ የሰው ልጅ እርቃኑን መጥቶ እነሆ ካለ በጣም ከባድ ነው። ያ ሰው ባልና ሚስት ሊሆን አይችልም። አሁን የዚህ የልጁ እንግዲህ የእናንተ ኮርማ ይሄ መሪ የምትሉት ሰውዬ ምናልባት እሱ አሁን ባለቤቱ ሌላ ልትሆን ትችላለች። የስራ ባልደረባው ሌላ ነች፣ አሊያም ደግሞ ባለቤቱ ሌላ ናት የምትሆን።
የሰው ልጅ ባለቤቱን ሰትሮ ካላስቀመጠ፣ ባለቤቱን ከጀርባ ካላደረገ ወደፊት ከሄደች በጣም ከባድ ነው አይደል እንዴ? እሱ ከፊት ይሄዳል፣ እሷ ደግሞ ከጀርባ ትሆናለች አይደል እንዴ guys? እሷ ራቁቷን ትሄዳለች፣ እሱ ራቁቱን ይሄዳል። አሁን ደግሞ ጽጌ መጣችብን፣ መሪ መጣችብን ይላሉ። መሪ ደግሞ ለእሷ አግዛ ነው ይሄ ነገር የሆነው። አሁን መሪ ጽጌና ዳኒ እንግዲህ ቢሉት ቢሉት ተሸንፈው መሪን ከመሀል ያስገቧትኝ ጽጌና ዳኒ ናቸው። ለምን ሩታና ብርሽ የሚለያዩበት መንገድ እንግዲህ case ኡ ግራ ስለገባቸው ሰው ስላልተዋቸው ማለት ነው። እና ስለዚህ ይህንን ነው። ስለዚህ ዛሬም ደግሞ እሷን ይዟት መጥቷል፣ ጽጌ ጋር መጥቷል። ፍቅሬን ደግሞ ፍቅርዬን ደግሞ ፈንዲሻ አታገናኟት። የእውነት እሷ በጣም ጠፈፍ ያለ ልጅ፣ በጣም ጀግና፣ በጣም ጎበዝ ልጅ ናትና እሷን ነገ ይዟት ሊመጣ ይችላል ምናምን እያለ ይቺ እያለቃቀሰ ነበር። የእናንተ ንፍሮ ማለት ነው። ይዟት ይምጣ። ምን ጥልቅ አረገሽ አንቺ? የስራ ባልደረባሽ ነው። ፍርሽ ባንባል እንግዲህ ወድቀሻል እኮ አንቺ። የኔ እናት ምን ትላለች መሰላችሁ? ሴት የወለደ ሲያለቅስ ይኖራል ትላለች። ገባችሁ? ይሄ ምሳሌው በጣም ትርጉም አለው እና እኔን የተሳደባችሁ ብዙዎች አላችሁ በቲክቶክ። እንደገና ደግሞ ቪዲዮዎችን እየቆራረጣችሁ እንደ አዲስ ትለቋቸዋላችሁ እዛ ላይ ማለት ነው። ትክክል ነኝ እኔ የምናገረው። በጎቹ በጎቹ እንደው አመት ሙሉ በድሮን አለቁ፣ እንደው አመት ሙሉ በድሮን አለቁ። ድራማ መሆኑን እንደው ሳይገባቸው፣ ድራማ መሆኑን እንደው ሳይገባቸው መሪ ተይዛለች እያሉ እንግዲህ እምነት የሌላቸው እነዚህ ቦጭራቆች፣ እነዚህ ሳይጠሯቸው አቤት የሚሉ ሰዎች ያቦጫርቃሉ በየሄዱበት ማለት ነው። ገባችሁ? ሁላችሁም ለቻናላችሁ ነው። ወላኪን እኔ የምትገርሙኝ ነገር ደግሞ የምታሳዝኑኝ ነገር እከሌን እናስይዛለን የምትሉት ነገር አይጸጥታችሁም? እንደው አትታረሙም? ከድርጅታችሁ ከዚህ ከመጥፎ ስራችሁ አትታረሙም? የት ታውቋቸዋላችሁ? እስኪ ሂዱና እስኪ አንድ ሆቴል ቤት እንደባለፈው ተቀርጾ እንደተላከው ይሄ ውርዴታሙ የእናንተ ልጅ ቀርጾ ነው እንግዲህ የሆቴሉ ባለቤት የለቀቀው። እንደዛ ምናልባት እንደው ሂዳችሁ እስኪ እከሌ ብላችሁ እስኪ ጥሩት ወይንም ጥሯት እስኪ ይችልበቷል። አተላ ሁሉ እንደናንተ ገርድ አይደለውም። ሰግጄ አላውቅም ለሰው፣ እኔ ሰግጄ አላውቅም ለሰው ሰግጄ አላውቅም። ምክንያቱም እንደናንተ እንዴ ምንድን ነው ኬክ ተቆረሰ፣ ገንዘብ ተወጣ፣ ይበቃል፣ ይበቃል። ምንድን ነው የዚህን ያክል ህዝብን ማተራመስ፣ የዚህን ያክል ህዝብን ማምታታት፣ መዋሸት አይበቃም እንዴ? አይበቃችሁም? ምንድን ነው እናንተ አትሞቱም? ሞት የለም በእናንተ? አይበቃችሁም? እናንተ 666ቶች እምነት የሌላ እምነተ ቢሶች ማለት ነው። ስንት ዓመት ሙሉ ካላስ እንግዲህ ከዓመት በላይ እየሆናችሁ ነው። ይበቃችኋል። የእውነት ስሩ። ግን በዛ፣ የእናንተ ደግሞ በዛ። እጅ እጅ አለ። ይቺ ደግሞ ትነፋረቃለች እዚህ መታ። ይቺ ደግሞ ወደሏ ደግሞ ምን ምን ነው ላኩልሽ እንዴ? ይሄ ምንድን ነው የሚባለው በኢትዮጵያ ሽቲ ነው ምናምን የሚባል ቢጃማ አለ ደግሞ እዛ። ያንን ለብሳ ነው ትናንትና በጥፊ ነካ አረቀችው። እንግዲህ አውቀው እኮ ነው እነሱ እየሰሩ ነው ስራቸው። ምክንያቱም እንዲለያዩ ነው። በምን ይለያዩ? በምን ቋንቋ ይለያዩ? በምን አይነት መንገድ ይለያዩ? ይሄ ነው እንዴ? እንዴ 2 ወር ቀረው ተባብላችኋል ነበር እንዴ? ሰርጉ ቀረ እንዴ? እውነቱ ቀረ እንዴ? እውነቱ ቀረ። TikTok ላይ አንድ ልጅ ፍየል አርድ ያለው ይላል ነበረ። ጆሮና ጆሮ አፉን ቀዶ ማለት ነው። ሲያዩት ያላማረ ሲበሉ ቀረ ይላል አለ። እኔ ውሸታም ሰው አልወድም በነገራችን ላይ፣ ይቅርታ አድርጉልኝ። ስለዚህ ሰውም አርክሶ ትቷችኋል፣ እናንተም ረክሳችኋል። ሀቂቀትን እውነት ለመናገር ሰውም ሰልችቷችኋል። ግን እኔ አሁን የምፈልገው እኔን የተሳደባችሁ የተዋረዳችሁ እነ ቁምጥምጥ እነ ቆማጣ ይቅርታ ትጠይቁኛላችሁ። ወዳችሁ ሳይሆን በግዳችሁ የምትጠይቁኝ ይቅርታ። ምድረ ቀርቀንቧ ፍላ ማለት ነው። እናንተ ቀርቀሃዎች ሳትጠሩ አቤት ብላችሁ የምትሄዱ ሰዎች ወዳችሁ ሳይሆን ተገዳችሁም ቢሆን ይቅርታ ትጠይቁኛላችሁ። እንኳን ለእንደነዚህ አይነቱ የማንንም ጥሬ ብር እየተቀበሉ ለሚበሉት ቀርቶ ማለት ነው። እናንተ የቡታጅራ አሽከሮች እበቶች ማለት ነው። እኔ እንደናንተ አይደለሁም by the way። ስለዚህ ስነ ስርዓታችሁን ይዛችሁ ተቀመጡ፣ መንገዳችሁን ይዛችሁ ተቀመጡ።
በቃ ፉርሽ ባንባል ዱባይ ነው ሰርጉ፣ ልብስ ልናሰፋ ምናምን ሊገቡ በሉ ገንዘቡን ወጣ ወጣ አርጉና በቃ እስኪ ጉርቡ ይከፈትና ገንዘብ ይዋጣላቸው።